Artificial intelligence ወይም ሰው ሰራሽ አስተውሎት ምንድን ነው? በዚህ ዘመን ብዙ ጊዜ በተደጋጋሚ ከምንሰማው ነገር ውስጥ አንዱ artificial intelligence ወይም ሰው ሰራሽ አስተውሎት የሚለው ቃል ነው። ለመሆኑ artificial intelligence ምንድን ነው? Artificial intelligence ማለት ኮምፒውተሮች ልክ እንደ ሰዎች እንዲማሩ፣ እንዲረዱ፣ ችግር እንዲፈቱ፣ እንዲፈጥሩ እንዲሁም እንዲወስኑ የሚያደርግ ቴክኖሎጂ ነው። በፊት በፊት ኮምፒውተሮች የሚሰሩት ሰዎች የሚጽፉላቸውን መመሪያዎች ወይም ኮድ በመጠቀም ነው። ይህም ማለት እንደዚህ ከሆነ እንደዚህ አድርገህ፣ እንደዚያ ከሆነ ደግሞ እንደዚህ አድርገህ የሚል መመሪያ ያስፈልጋቸው ነበር። በ artificial intelligence ግን ኮምፒውተሮች የሚሰሩት እንደዚህ አይደለም። ይልቁንስ የምንሰጣቸው ወይም feed የምናደርጋቸውን data በመጠቀም ነው ምን ማድረግ እንዳለባቸው የሚማሩት። አንድ ሕፃን ልጅ ወደዚህ ዓለም ሲመጣ ሁሉንም ነገር አውቆ አይወለድም። ነገር ግን ቀስ በቀስ እየተማረ፣ እየሰለጠነ፣ እያወቀ ሙሉ ሰው ወደ መሆን እንደሚያድግ ሁሉ ኮምፒውተሮችም በ machine learning አማካኝነት የምንሰጣቸውን data በመጠቀም እውቀታቸውን ይገነባሉ። በዚህ መሰረት ሰዎች ለብዙ ዓመት የተጠቀሟቸውን data እንደ ግብዓት በመጠቀም artificial intelligence ወይም AI አሁንም የሰው ልጅን በእውቀት በእጅጉ የሚበልጥበት ደረጃ ላይ ደርሷል። AI የቅርብ ጊዜ ቴክኖሎጂ ይምሰል እንጂ ረጅም ታሪካዊ ዳራ ያለው ነው። እንደ አውሮፓውያን አቆጣጠር በ1950ዎቹ የሰውን እውቀት ተግባር ላይ ማዋል የጀመሩ ማሽኖች ገበያ ላይ ወጥተው እንደነበር ታሪክ ይመሰክራል። በ1980ዎቹ ደግሞ machine learning የሚባለው የ AI ጽንሰ ሀሳብ ተወለደ። ይህ የሆነው የ AI ሲስተሞች በጊዜው በነበረው ታሪካዊ data እንዲሰለጥኑና እንዲማሩ ስለተደረገ ነው። ከ2010 ጀምሮ ደግሞ deep learning የሚባለው የ AI ጽንሰ ሀሳብ ተፈለሰፈ። Deep learning ማለት ልክ የሰው ልጅ አእምሮ በሚሰራበት መንገድ የሚሰሩ የሰው ሰራሽ አስተውሎት ወይም AI ሲስተሞች ማለት ነው። በእያንዳንዱ ሰው አንጎል ውስጥ 100 ቢሊዮን የሚሆኑ ኒውሮኖች አሉ። አእምሯችንም መረጃን የሚያከማቸው፣ process የሚያደርገው፣ የሚተረጉመው ወዘተ በእነዚህ እርስ በእርሳቸው በተያያዙ ጥቃቅን ኒውሮኖች ነው። ታዲያ የኮምፒውተር ሳይንቲስቶች ከዚህ የሳይንሳዊ አሰራር በመነሳት በኮምፒውተር ቴክኖሎጂ ላይ ስኬታማ በሆነ መንገድ ተግብረውታል። እነዚህ ኒውሮኖች የሚመስሉ node የተባሉ የፕሮግራም ስሪቶችን በመጠቀምና እርስ በርሳቸው መረጃ እንዲለዋወጡ በማድረግ አንድ ኮምፒውተር data ብቻ እየሰጠነው ራሱ እንዲያስብ፣ እንዲያገናዝብ እና እንዲወስን ማድረግ ተችሏል። ይሄን ነው deep learning እያልን የምንጠራው። ይህን ቴክኖሎጂ በመጠቀም አሁን ኮምፒውተሮች የሰውን እውቀት የሚበልጡበት መንገድ ላይ መድረሳቸው በግልጽ የሚታይ ነገር ነው። ታዲያ ይህንን በመሰለ ፈጣን እድገት እና የቴክኖሎጂ ደረጃዎችን በማሳለፍ አሁን ላይ ሰው ሰራሽ አስተውሎት generative AI or Gen AI የሚባል ደረጃ ላይ ተደርሷል። Generative AI ስንል AI አሁን ላይ ጽሁፎችን፣ ምስሎችን፣ ቪዲዮችን፣ ሙዚቃና ሌሎችንም content ኦች generate የሚያደርግበት ወይም የሚፈበርክበት ደረጃ ላይ ደርሰናል ማለታችን ነው። AI አሁን ላይ የማይሰራው ነገር የለም። በተለያዩ ድርጅቶች ላይ ተደጋጋሚነት ያላቸው ስራዎችን አቀላጥፎ በመስራት ሰዎችን እየተካ ይገኛል። እንዲሁም እጅግ አንጋፋ የሆኑ መረጃዎችን ገምግሞ ጭብጥ የሆነ ሀሳብን እና ቁልፍን ማውጣት ይችላል። ከሰው ስራ ጋር ሲወዳደርም AI የሚሰራው ስራ በላቀ ደረጃ ፈጣን፣ ስህተት አልባና አስተማማኝ በመሆኑ ተረጋግጧል። ኮምፒውተር እንደ ሰው ደከመኝ ሰለቸኝ ሳይል በጥራት 24 ሰዓት የሚሰራ በመሆኑ አሁን ላይ AI የብዙ ድርጅቶችና ተቋማትን ትኩረት እየሳበ ነው። የ AI ቴክኖሎጂዎች ብዙ ስራዎችን ከሰው እጅግ በተሻለ መንገድ እንደሚሰሩ ምንም ጥያቄ የለውም። ጥያቄው ግን እነዚህ ሲስተሞች ሰዎችን ከልክ በላይ በመብለጣቸው ከሰው ቁጥጥር ውጭ የሚሆኑበት ደረጃ ላይ ይደርሱ ይሆን የሚለው ነው። በመሆኑም AI ተዘርዝሮ የማያልቅ ጥቅም ያለውንም ያህል ብዙ ስጋትንም የደቀነ ቴክኖሎጂ እንደመሆኑ የዘመኑ ትልቅ መነጋገሪያ ጉድ ሆኗል። የዛሬው የ AI መግቢያ ቪዲዮአችን ይህን ይመስላል። ይህን የመሰሉ የ tech update ኦች እንዲደርሷችሁ like፣ comment፣ subscribe ማድረግ አትርሱ። መልካም ቆይታ።